ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። የዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። ዛሬም የአማራ ክልል ፖሊስ ከባህር ዳር የሰጠው መግለጫ አለ። እሱን አብረን እናያለን ማለት ነው። ምን ይላል? ህፃን ሄቨንን በተመለከተ ፖሊስ የሚጠበቅበትን ተወጥቷል። የአማራ ክልል ፖሊስ ቀዳሚ ተልዕኮ ወንጀልን መከላከል ነው። በተለይም ልዩ ጥበቃ የሚያስፈልጋቸው ህጻናትና አረጋውያን ከመጠበቅ አልፎ ወንጀልን ሲፈጽሙ መርምሮ ለፍርድን ማቅረብ ቀዳማዊ ተግባር ነው። ለዚህ የሴቶች ጉዳይ ብቻ የሚመለከት የስራ ክፍል አቋቁሞ ፍትህ ለተነፈጋቸው በሚችለውን ደርሷል። ከሰሞኑ በልዩ ልዩ ማህበራዊ ሚዲያ አማራጮች አዲስ ሆኖ ብዙዎቹን ያሳዘነው የህፃን ሄቨን ጉዳይ ለክልሉ ፖሊስ በተለይም ለባህር ዳር ከተማ ስምንተኛው ፖሊስ ጣቢያ ከዓመት በፊት ሐምሌ 25 2015 ከረፋዱ 4 ሰዓት ሪፖርት ከደረሰን ጀምሮ እስከ ፍርድ ቀን አብሮ የዘለቀ ጉዳይ ነው። በባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ ቆጠጢና አካባቢው የ7 ዓመት ከ8 ወር ታዳጊ ህፃን ሄቨን ላይን የተፈጸመውን አሰቃቂ ድርጊትና ህልፈትን ህይወት መርምሮ ለፍርድ ለማቅረብ ከፍተኛ ነጣቂዎችን ጋር ታግል መረጃና ማስረጃን አሟልተን ለፍርድ አቅርበናል። በዚህ ሂደት ለሙያቸውን ታምነው ለፍትህ መረጋገጥን የሚችሉትን ለፈጸሙት ፖሊሶቻችን ምስጋና እናቀርባለን። ጉዳዩ ብዙ ሂደቶችን አልፎ ውሳኔ ከተሰጠ በኋላ ልዩ ትኩረትን በመስጠት ለህዝብ ተደራሽ እንዲሆን በአማራ ፖሊስ ቴሌቪዥን ፕሮግራም በተደጋጋሚ እንዲተላለፍ ተደርጓል። ከሰሞኑ የህፃን ጉዳይ ህብረተሰቡ ልዩ ትኩረት ሰጥቶ መከታተሉን የሚደነቅ ሆኖ አንዳንዶቹ በማወቅም ይሁን ባለማወቅ ተቋማችንን ኃላፊነቱ እንዳልተወጣ ይልቁንም የችግሩን አካል አድርገው ለማቅረብ ሲሞክሩ ታዝበናል። ትችት ለጋራ መሻሻልም ጠቃሚን ሆኖ መርህን አልባ ሲሆን የተግባር እንቅፋትን ይሆናል። እንደ ተቋሙ ለፍርድ ለማቅረብ ተልኳችን ተወጥተናል። ወደፊትን ተጠናክሮ ይቀጥላል። ከህፃናት ሄቨን ተጨማሪ በክልሉ በ2016 ዓ.ም በጀትን የአመት ከ92 በላይ አስገድዶ መድፈርን ወንጀሎችን ተፈጽሟል። የቤት ውስጥ ጥቃቶችን በቅርብ ሰውንና ማስረጃን በማሰባሰብ አጋቾችን በሆኑበት አግባብ የሚፈጸሙ በመሆኑ ለፖሊስ የምርመራ አስቸጋሪ ነው። ስለሆነ ማህበረሰቡ የህፃናት ሄቨን ጉዳይ በማህበራዊ ሚዲያ ትኩረት እንደሰጠው ሁሉም ነገ ሌሎቹም የወንጀሉ ድርጊቶች መረጃና ማስረጃ በመሆን ፍትህ በጋራ እንድናረጋግጥ እንጠይቃለን። የአማራ ክልል ፖሊስ ነሐሴ 23 2016 ባህር ዳር ይላል። የዛሬ የወጣው መግለጫ ይሄ ነው ማለት ነው። ወደ 92 የተደፈሩ አሉ ማለት ነው። እንዲህ ኧረ በአላህ። ከህፃን ሄቨን በተጨማሪ በክልሉ በ2016 በጀትን አመት ከ92 በላይ አስገድዶ መድፈር ወንጀሎችን ተፈጽሟል ነው የሚለው። ያአላህ ብቻ አስቸጋሪ ነው። እንደዚህ አይነት ወላሂ ምን አይነት ጊዜ እንደደረስን አላቅም። ብቻ ያው ከፍርዱ አንጻር ነው እንግዲህ ህጉ ላይ ስሩበት። በየትኛውም አካባቢ በተለይ ደግሞ መንግስት አካባቢ ያላችሁ እባካችሁ ህጉ ላይ ቢሰራ ይሄ ሁሉም አይደፈሩም ነበረ። ህጉ ላልቶ ነው። ለዛ ነው ወንጀሉም የበዛ ማለት ነው። ብቻ ከባድ ነው ወላሂ። 92 በላይ አስገድዶ መድፈር ወንጀሎችን ተፈጽሟል። ይሄ ነገር እኔ አስደንግጦኛል እውነት ለመናገር ማለት ነው። ምናልባት በከፊሉ ነው ሚዲያ የሚወጣው እንጂ በአብዛኛው ሚዲያ የማይወጡ ብዙ ጉዶች አሉ። በየክልሉ በየእንትኑ የሚሰሩ እንደዚህ አይነት ወንጀል ይሄ እየታወቁ ነው ማለት ነውና 92ቱ የታወቁ ናቸው ወይም ደግሞ አንዳንድ ደግሞ ምንም የማይታወቁ በቤቱ የቀሩ ብዙዎቹ አሉ። እና በጣም ከባድ ነው። ይሄ ህጉን ትንሽ ስለላላ ወይም ደግሞ ጥበቅ ስላለ ነው። ጠበቅ ቢል ኖሮ ማንም ደፍሮ ይሄን አይደፍርም ነበር ወይም ደግሞ አይሞክርም ነበር። እና አሁንም ችግሩ ላይ የፍርዶ ህጉ ላይና ይሄ ነገር የክልልም ይሁን የፌዴራል መንግስትም ይሄ ነገር በደንብ ብትሰሩበት የተሻለ ነው። ይህ ታስሮ የሚፈታ ተቀልቦ የሚወጣ ከሆነ ማንኛውም ሰው ወንጀል ፈጸመ ነገም እንደዛው ነው፣ መፈጸሙን አይቀርም ሲወጣ። በዛን ሰዓት ያሳሰረውና በዛን ሰዓት ሲያሳደው የነበረው ከወጣ በኋላ እንደገና ለመበቀል ነው የሚፈልገው ማለት ነው። ምክንያቱም ገብቶ አሁንም ታስሮ እዛው ተቀልቦ ስለሚወጣ በደንብ ስላልተቀጣ ይሄን ነገር ለማድረግ የሚከለክለው ነገር የለም ማለት ነው። ስለዚህ ይሄ ነገር በደንብ መስራት አለበት። ሁሉም እያንዳንዱ ቤት መግባት የለበትም። አንዱ ካየ የግድ እሱን ቦታ መድረስ የለበትም እና ማንኛውም የፖሊስ አካልም ይሁን በፌዴራልም ይሁን የክልሎችም ይሁን እነዚህ ልጆች እንደ ራሳችሁን አይታችሁ የእኛ ልጆችስ ቢሆኑ የሚለው በግምት ውስጥ አስገብታችሁ ተግባር ላይ ቢሆን እኔ ባይ ነኝ፣ እንደዛ ነው የምለው። ነገር ግን በጣም ከባድ ነው። ይሄ ነገር በተደጋጋሚ እየተደጋገመ ነው። እኔ እንጃ ምን እንደምል አላውቅም። እንጃ ሀገራችንን አላህ ሰላም ያድርግልን፣ ህግ ይከበር፣ ፍትህን ይስፈን። ምንም የማያውቁ ህጻናቶች በማያውቁት ነገር የሆነ የማያውቁት እንትን ነው የሚፈጸምባቸው፣ በደል ነው የሚፈጸምባቸውና እንዲህን ድርጊት ህጉ እንደሌለ ነው የሚያመለክተውና ይህ ነገር በደንብ አግባቡ መሰራት አለበት። ማንኛውም ማህበረሰቡ እንደዚህ አይነት ወንጀል መፈጸም የለበትም። በተለይ ደግሞ ህጻናት ላይ ሲሆን በጣም ከባድ ነው። አሁን እንደ ትላንትናው እንደ ቪቨና እንደ ህፃኗ በግፍ ተገዳ ተገድላ ተደፍራ ምንም በማታውቀው 10 አመት ያልሞላትን ልጅ በ7 አመት፣ አሁን እዚህ ጋር ሳነበው 7 አመት ከ8 ወሩ ነው የሚለው ዜና። እናትየው ደግሞ 7 አመት ነው አለችው። ያም ሆነ ይህ ብዙ ልዩነት የላቸውም። 7 አመትም የሚለው የምንይዘው የ7 አመት ወይ ወንጀሉ እናንትኑ ለይቶ አያውቅም ማለት ነው። እና ምንም በማያውቁት ነገር ነው ያው እየተሰቃዩ የሚሞቱት ማለት ነው። ስለዚህ ይህ ነገር እንደው በቃችሁ ይበለን፣ ፍትህ ይኑር፣ ሁሉም ፍትህ ፍትህ ብሎ ፍትህን ሊሰፍን ይገባል ማለት ነው። ሁሉም ነገ በኔ ነው የሚለው ነገር አእምሮ ውስጥ አስገብቶ የበላይም ይሁን የበታችም ያሉ አካላቶች ሁሉም መስራት አለባቸው። ልክ እንደ ራሳቸው ቤተሰብ እንደ ራሳቸው ልጆች እንደተፈጸመ አድርገው ቢያዩት የተሻለ ነው ብዬ አምናለሁኝ። እንደዚህ አይነት የተፈጸመባቸው ወላጆች እኔ እንጃ ሁሌም እየተጸጸታቸው ልጆችን በአሰቃቂ ሁኔታ ተገደለባቸው። Normal ሞት እኮ ሞት ነው፣ ምንም አያሳዝንም። ራስ ካላህ የመጣ ነው፣ ማንም ሰው ይሞታል። ግን በእንደዚህ አይነት ሁኔታ እየተሳቀቁ ተገድሎባቸው የሚኖሩ ወላጆች አስቡት፣ እድሜ ዘላላቸው እየተቃጠሉ ወይ ፍትህ አያገኙም ወይ ብቻ አላቅም ወይ ካሳ አያገኙም። በቃ እንደዚሁ ነው የሚኖሩት እና እንደዚህ አይነት ነገሮች መቆም አለበት። አሁንም ይሄ ነገር መቀጠል አለበት። ፍትህ የሚለው ፍትህ እስከሚሰፍን ድረስ እርግጠኛ ነኝ መንግስት የሆነ እንትን ያሻሽላል ብዬ አስባለሁኝ። እና ሰው በሰራው ያክል በወንጀል በፈጸመው ያክል ወንጀል ቢፈጸምበት ኖሮ ይሄን ያክል አይደርስም ነበረ። አለኩል ያህል ሁሉም ሊነሳ ይገባል። ሁሉም ፍትህ ሊል ይገባል። ነገ የማን ቤት እንደሚገባ አይታወቅም ማለት ነው። ይሄን ሚዲያ የወጡ ናቸው ይሄን የሆኑት። ደግሞ ብዙ ሚዲያ ያልወጡ ሚዲያ የማያውቃቸው በየቤቱ ቤት ይቁጠረው የሚታወቅ ነው። ሁሉም የሚፈጸም ነገሮችን ሚዲያ ይወጣል ማለት አይደለም፣ አይወጣም። ነገር ግን ከእንደዚህ አይነት ነገር ራሳችንን ልክ እንደ ራሳችን ጉዳይ አይተን ብናየው እላለሁኝ። ሁሉም ይህ ነገር ይመለከተዋል። የአንድ ሰው ወይም ደግሞ የተበዳይ ወይም ደግሞ በዳይ ሳይሆን ሙሉ የኢትዮጵያ ሕዝብ ሰው የተባለ ሰው ሰው የሚሸት ሰውኛ ሁሉም ይመለከተዋል ይሄን ጉዳይ ማለት ነውና ለምን ነገ በእኔ ነው የሚባል ነገር አለ። ዛሬ ፍርድ ህግ ከሌለ እየቀጠለ ነው፣ እያንዳንዱ ይቀጥላል። ማንም የሚያስቆመው ነገር ስለሌለ ማለት ነው። So የነገር ፍትህ የሚባለው ነገር ሊሰፍን ይገባል።
ማንም ያለ ህግ ከህግ በላይ መሆን አለበት ብዬ አላስብም። ሁሉም ነገር ያው ልክ አለው አይደል? እንደዛ ነው። ስለዚህ አሁን 92 የሚለው ትንሽ እንትን ብሎኛል። እኔ ወላሂ ከዚህ even በተጨማሪ በክልሉ በ2016 ዓ.ም በጀት አመት ከ92 በላይ አስገድዶ መድፈርን ወንጀሎች ተፈጽሟል የሚለው ይሄ ትንሽ እንትን ብሎኛል። ይሄ ነው እንትን ላልኩ የፈለኩኝ። ብቻ ከባድ ነው። አላቅም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛ።